Gold digger የምትባል አይነት ነች። Like ሀብታም ሰዎችን target ታደርጋለች፣ ታጠምዳለች፣ ከዛ የምትፈልገውን ታገኛለች። በ relationship ብቻ ላይሆን ይችላል፣ በጓደኝነት ሊሆን ይችላል፣ ቤተሰብ ውስጥም ሊሆን ይችላል፣ የስራ ባልደረባም ሊሆን ይችላል። በተለያየ መንገድ እንደዚ አይነት ሰዎች አሉ። የምትፈልገውን ነገር ታውቃለች፣ እንዴት እንደምታገኝም ታውቃለች። ይሄ ሰውዬ የተነበየውን ትንበያ ለማሳካት ሲል ሴትዮዋን ገሏታል። Hi hi፣ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። ዛሬ ደግሞ ያው ከዚህ በፊት ከጀመርነው 48 Laws of Power ከሚለው መጽሐፍ ላይ የተወሰኑ ህጎችን ነው የምናየው። So በዚህ ቪዲዮ ሌሎች ተጨማሪ ሁለት ህጎች share አደርጋችኋለሁ። ከዚህ በፊት discuss ያደረግናቸውን ማግኘት ከፈለጋችሁ ከታች description ላይ link ኡን አስቀምጥላችኋለሁ። ዛሬ የምናየው የመጀመሪያው ህግ ኢንፌክሽን ይልና "Avoid the unhappy and unlucky" ይላል። ይሄ ደስተኛ ያልሆኑና እድለኛ ያልሆኑ ሰዎች ከነሱ ራቅ። ምክንያቱም የነሱ ችግር አንተ ላይ የሚዛመት አይነት ስለሆነ፣ እንደ ኢንፌክሽን እንደ ማንኛውም በሽታ ሊዛመት የሚችል ነገር ስለሆነ ከእንደዚህ አይነት ሰዎች ራስህን አርቅ ይላል። እና እዚህ ላይ አንድ የሚያስቀምጠው ያው እንደ disclaimer ነገር ማስተዋል ያለብን ነገር እንደዚህ ሲል የተቸገሩ ሰዎችን፣ life የጠመመችባቸውን ሰዎች መሸሽ አይደለም። እንደዚህ አይነት ሰዎች በተቻለ መጠን እርዳታ ያስፈልጋቸዋል፣ ልናግዛቸው ይገባል። እዚህ ላይ የሚያነሳው ምን አይነት ሰዎችን ነው? በባህሪ ችግር ያለባቸው ሰዎች፣ በባህሪ የሆነ እድል ተሰጥቷቸው በራሳቸው የአስተሳሰብ ችግርና በራሳቸው የአመለካከት ችግር ሁልጊዜ ቁልቁል የሚሄዱ ሰዎች አሉ። ለእንደዛ አይነት ሰዎች ነው። ከእንደዛ አይነት ሰዎች ራስህን አርቅ ለማለት ነው። ለምሳሌ እዚህ ላይ የሚያነሳት አንድ በጣም የምታስገርም ሴት ታሪክ አለ። ሎላ ሞንቴዝ የምትባል እዛ አውሮፓ ውስጥ የነበረች ነው በድሮ ጊዜ። የእሷ ታሪክ ምንድን ነው? በጣም ቆንጆ ነች፣ በጣም smart ነች። የምትፈልገውን ነገር ታውቃለች፣ እንዴት እንደምታገኝም ታውቃለች። እና በሰዓቱ gold digger የምትባል አይነት ነች። Like ሀብታም ሰዎችን target ታደርጋለች፣ ታጠምዳለች፣ ከዛ የምትፈልገውን ታገኛለች። ለምሳሌ የሆነ ሰዓት ላይ ምን ይላል? አንድን ንጉስ target ታደርጋለች እና እሱን ለማግኘት በማን በኩል መሄድ አለብኝ ብላ በስነስርዓት ፕላን አድርጋ calculate አድርጋ ነው ያንን ነገር የምትሰራው። ከዛ የምትፈልገውን ሰው ካገኘች በኋላ በሱ በኩል ሄዳ ንጉሱን ታገኘዋለች። ንጉሱ ያው በጣም ቆንጆ ነች፣ በዛ ላይ ደግሞ በጣም ዘዴኛ ነች። So የሆነ ሰዓት ላይ በቃ ይወዳታል፣ በፍቅር ይወድቅና ይጋባሉ። ከዛ በኋላ ግን በጣም ስኬታማ የነበረ፣ ህዝቡ በጣም ይወደው የነበረ ንጉስ በአንድ ጊዜ life ኡ ይቀየራል። ማለት እሷ መጀመሪያ ላይ በጣም ጥሩ ነበረች፣ ሰላማዊ ነበረች። ከዛ በኋላ ግን more የንጉስ ሚስት የሚለው ነገር more ወደ ውስጧ እየገባ ሲመጣ በጣም ብዙ ስህተቶችን መስራት ትጀምራለች። Kind of ጥጋብ አይነት ማለት ነው። ለምሳሌ የሆነ ሰዓት ላይ ውጪ ውሻዋን ይዛ ውጪ ያናፈሰች፣ ውሻውን በገመድ አላሰረችለትም፣ ዝም ብላ ነው ይዛ የወጣችው እና ውሻዋ ሌላ ሰው ይተናኮላል፣ ማለት ሌላ ሰው ላይ ይጮሃል፣ ሌላ ሰው ይነክሳል። እና normally ውሻውን ይዛ ይቅርታ መጠየቅን ሲገባት ጭራሽ የተነከሰውን ሰውዬ ትገርፈዋለች። እና በዚህ በዚህ ህዝቡ በጣም እሷን ይጠላታል። ንጉሱ ደግሞ ያው ሚስቱ ስለሆነች ፍቅር ስላለው ለእሷ ያግዛል። So ንጉሱ ከህዝቡ ጋር በጣም እየተጣላ ሄደ፣ እየተጠማመደ ሄደ ማለት ነው። እና መጨረሻ ላይ ሄዶ ሄዶ እሷንም ያባርራታል። ያው ህዝቡ ያስገድደውና እሷንም ያባርራታል። ግን በዛ ምክንያት ለእሷ በመደገፉ፣ በተደጋጋሚ ጊዜ ጥፋት ስታጠፋ እሷን በማለፉ ህዝቡ ይቀየመውና መጨረሻ ላይ ከስልጣን እስከ መውረድ ድረስ ይደርሳል ማለት ነው። እላይ የነበረ ሰው ታች ዘጭ ይላል ማለት ነው። እና አሁን እንደ ሎላ ሞንቴዝ አይነት ሰዎችን ልንርቃቸው የሚገቡ ናቸው። ይሄ በ relationship ብቻ ላይሆን ይችላል፣ በጓደኝነት ሊሆን ይችላል፣ ቤተሰብ ውስጥም ሊሆን ይችላል፣ የስራ ባልደረባም ሊሆን ይችላል። በተለያየ መንገድ እንደዚ አይነት ሰዎች አሉ። So እዚህ ላይ የሚለው ምንድን ነው? እንደ ሎላ ሞንቴዝ አይነት ካሉ ሰዎች ራቁ። By the way ለቻናላችን አዲስ ከሆኑ subscribe በማድረግ ቤተሰብ ይሁኑ። ሁለተኛው ህግ ደግሞ የምናየው እዚህ ጋር "Learn to keep people dependent on you" ይላል። ይሄ ደግሞ ሰዎች አንተ ላይ ጥገኛ እንዲሆኑ፣ አንተን እንዲፈልጉ ወይንም ካላንተ መኖር እንዳይችሉ የማድረግ ጥበብን ተማር ነው የሚለው። ይሄንን በ negative ነገር አትተርጉሙት። ይሄን የምለው እኔ መጀመሪያ ሳየው በዛ መንገድ ነበር ያየሁት። ከዛ ውስጥ ገብቼ ታሪኩን ሳነበው ግን የሚያስቀምጣቸው ምሳሌዎች በ negative መልክ አይደለም። ስኬታማ መሆን የምንፈልግ ከሆነ፣ ለምሳሌ ስራችን ላይ promoted መሆን የምንፈልግ ከሆነ፣ የስራ guarantee እንዲኖረን የምንፈልግ ከሆነ፣ አለቃችን ሁልጊዜ እኛን የሚፈልግ እንዲሆን እና ማደግ እንድንችል ስራው ላይ በጣም አስፈላጊ ሰው፣ በቀላሉ የማልተካ ሰው መሆን መቻል አለብኝ። እና ይሄንን ለማድረግ ማድረግ የሚገባንን ነገር ለምሳሌ ብዙ ቦታ መግባት። ምሳሌ አንዲት የሆነች የተሰጠችኝን ነገር ይዤ እሷን ብቻ ከሆነ የምሰራው፣ ያችን ነገር መስራት የሚችል ሌላ ሰው ሲመጣ እኔ በቀላሉ የምተካ ሰው ሆናለሁ ማለት ነው። So በተቻለ መጠን ስር መስደድ እና ሁሉም ቦታ መግባት፣ ሁሉም ቦታ value add ማድረግ የሚችል ሰው መሆን። So እንደዛ ሲሆን ድርጅቱ ወይንም አለቃዬ እኔን ማጣቱ በጣም ብዙ ነገር ያጎልበታል። ስለዚህ እኔ ላይ dependent ነው ማለት ነው in a way። እዚህ ላይ የሚያስቀምጠው አንድ example አለ። ያው መጽሐፉ በጣም detail researched የሆነ ስለሆነ እዚህ ጋር ብዙ ቦታ የሚያመጣቸው ታሪኮች እውነተኛ documented የሆኑ ታሪኮች ናቸው፣ ግን old ናቸው። አንድ እዚህ ጋር የሚያመጣው ደግሞ ሉዊስ 11ኛ የሚባል ያው አውሮፓ ውስጥ የነበረ ንጉስ ነው እና የሆነ ሰዓት ላይ astrologer ወይንም ኮከብ ቆጣሪ ማለት ነው፣ እንደሱ አንድ ሰው ይኖረዋል። እና ያ astrologer በጣም ጎበዝ ነው፣ አዋቂ ነው። እና የሆነ ጊዜ ምን ይለዋል ንጉሱን? አንድን ሴት እቺ ሴት ከአንድ ሳምንት በኋላ ትሞታለች ብሎ ይተነብያል። እና በተባለበት ቀን ሴትየዋ ሞተች። አሁን ንጉሱ በጣም ግራ ገባው። ማለት ሰውየው ኮከብ ቆጣሪው ይሄን የተናገረው አንድም እውቀቱን ለማሳየት፣ ችሎታውን ለማሳየት ነው። ንጉሱ ግን ይሄ ነገር happen ሲያደርግ በጣም ደነገጠ። ለምንድን ነው የደነገጠው? ሁለት አይነት አማራጮች አሉ። የመጀመሪያው አማራጭ ይሄ ሰውዬ የተነበየውን ትንበያ ለማሳካት ሲል ሴትዮዋን ገሏታል። ሁለተኛው አማራጭ ደግሞ ሰውየው በጣም ጎበዝ ኮከብ ቆጣሪ ነው። ስለዚህ በጣም ብዙ ነገሮችን ያውቃል ማለት ነው። ሁለቱም ለንጉሱ የሚያስደነግጥ የሚያሰጋ ነገር ነው። So ንጉሱ "No, no, ይሄ ሰውዬማ መገደል አለበት" ብሎ ወደ ቤተ መንግስቱ ያስጠራዋል። እና ወደ ቤተ መንግስቱ አስጠርቶት እሱ ግን ከመምጣቱ በፊት አገልጋዮቹ ምን ይላቸዋል? ሰውየው መጥቶ እያናገርኩት የሆነ ሰዓት ላይ ምልክት ስሰጣችሁ መታችሁ ብድግ ታደርጉትና ወስዳችሁ በመስኮት ትለቁታላችሁ ነው የሚለው ማለት ነው። ከዛ አገልጋዮቹ እሺ ብለው የእሱን ምልክት ይጠባበቃሉ። ሰውየው መጣ። ከዛ ያንን ነገር ከማድረጉ፣ ምልክት ከማሳየቱ በፊት ግን ንጉሱ አንድ ነገር ማወቅ ፈለገ። ይሄ ሰውዬ የምር ጎበዝ ኮከብ ቆጣሪ ነው ወይንስ እየፎገረ ነው የሚለውን ለማጣራት ፈልጎ እውነት አንተ ጎበዝ ኮከብ ቆጣሪ ከሆንክ የምትሞትበትን ቀን ታውቃለህ ወይ ብሎ ጠየቀው። እና ኮከብ ቆጣሪው ምን ብሎ ቢመልስ ጥሩ ነው? አዎ ንጉሥ ሆይ፣ እኔ የምሞትበት ቀን ንጉሱ ከሚሞትበት ቀን 3 ቀን ቀደም ብሎ ነው አለው። እና ንጉሱ በጣም ደነገጠ። ምክንያቱም እሱን ዛሬ ከገደለው ከ3 ቀን በኋላ ይሞታል ማለት ነው። በትክክል ያውቃል ወይስ አያውቅም የሚለውን እንግዲህ ኮከብ ቆጣሪው የመለሰበት መንገድ ሊገለው እንዳሰበ አውቆ የተናገረም ይመስላል። ስለዚህ ንጉሱ ይደነግጥና በቃ ምልክቱን አላሳየም። እንኳን ሊገለው በደንብ ያስጠብቀው ጀመር። ምክንያቱም እሱ ከሞተ በሶስተኛው ቀን እኔ እሞታለሁ የሚል ፍርሃት ያድርበትና ማለት ላይሆንም ይችላል፣ ግን ለምን risk ይወስዳል አይደለ? So በደንብ ጠባቂዎች ቀጥሮለት በደንብ ጎበዝ የሆነ በሰዓቱ ጎበዝ ከሚባሉ ዶክተሮች ውስጥ በንጉስ ደረጃ ካሉ ዶክተሮች ውስጥ assign ተደርጎለት በደንብ እየተንከባከቡት መኖር ጀመረ ማለት ነው። እና astrologer ኡ ወይንም ኮከብ ቆጣሪው እዚህ ጋር ያደረገው trick ይሄ ህግ ማለት ነው። ሰዎች እናንተ ላይ depend እንዲያደርጉ፣ የእነሱ ስኬት የእነሱ እድገት ከእናንተ ጋር የተያያዘ እንዲሆን ካደረጋችሁ ሁልጊዜም እናንተን ይፈልጋሉ። እናንተን አባረው ስኬታማ ሊሆኑ የማይችሉ ከሆኑ necessarily በክፋት ላይሆን ይችላል፣ ግን ጠቃሚ ሰው በመሆን፣ እነሱ ለሚፈልጉት ነገር ማሳካት ለሚፈልጉት ነገር ጠቃሚ ሰው በመሆን ያለኛ ስኬታማ ስለማይሆኑ ሁልጊዜ እኛን ይዘው ነው የሚጓዙት። እንደዛ ማድረግ አሁን ኮከብ ቆጣሪውም እንደዛ ነው ያደረገው። በሚገርም ሁኔታ ግን ንጉሱ ከኮከብ ቆጣሪው ቀድሞ ነው የሞተው እና ኮከብ ቆጣሪው በጣም ብዙ ዓመት ኖሮ ነው የሞተው ከንጉሱ በኋላ። ይሄ ማለት የኮከብ ቆጣሪው ትንበያ ስህተት ነበር ማለት ነው። ግን ያው ንጉሱ አልፏል፣ so ማን ያውቃል? እና I hope ከነዚህ ሁለት ህጎች የሆነች የምጠቅም ነገር አግኝታችኋል ብዬ አስባለሁ። ስለ ቻናላችን ማንኛውም አይነት አስተያየት ካላችሁ፣ አሪፍ ነው በርታም ሊሆን ይችላል፣ comment section ላይ ብታስቀምጡልን ይደርሰናል። በጣም እናመሰግናለን። በሚቀጥለው ቪዲዮ እስክንገናኝ መልካም ጊዜ።